እንደዚህ አታናግራት። ብዙ ወንዶች ቆንጆ ሴቶችን ቀርበው አነጋገር ባለማወቃቸው ጅምራቸው ወይም ምኞታቸው ሳይሳካ ቀርቷል። ሴቶችን የሚያሸሻቸው አነጋገር ምን እንደሆነ ዛሬ እንነጋገራለን። ሴቶችን ስትቀርብ መናገር የሌሉብህን አምስት ጉዳዮች ዛሬ እኔ እነግርሃለሁ። እነዚህ ነገሮች ፍቅርህን እንዳታገኝ ያደረጉህ፣ ከሴቶች የሚያርቁህ አስቀያሚ ድርጊቶች ናቸው። በጊዜ አስወግዳቸው። ስለዚህ ዛሬ አምስቱን ነገሮች እንዴት ማናገር እንዳለብህ ወይም ደግሞ ከሴት ፊት ስትሆን መናገር የሌለብህ፣ እንዴት ማናገር ግራ ገብቶህ ዝም ብለህ እየዘላበድክ ምናልባትም ከእሷ ፊት መናገር የሌለብህን ነገሮች እየተናገርክ የፍቅር ህይወት ስኬታማ አልሆን ብሎ ሊሆን ስለሚችል በደንብ አድርገህ ስማኝ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ማናገር የሌለብህ መንገድ ስለ ራስህ ዝም ብለህ አታውራ፣ ወይም ደግሞ ረጅሙን ሰዓት አትውሰደው። አንተ ህይወትህን በሙሉ መዘብዘብ፣ የቀድሞ የፍቅረኛህን ታሪክ፣ የገጠመህን ችግር፣ የተጣላህበትን ጉዳይ መናገር በአዲስ ሴት በኩል ተፈላጊነትህን ይቀንሰዋል። ስላንተ ለማወቅ እንድትጓጓ አድርጋት እንጂ ምን ነካው ብላ ግራ እንድትጋባ ማድረግ የለብህም። ለምሳሌ በቃ just ከሆነች ሴት ጋር እንደነበርክ ከነገርካት በቂ ነው እንጂ እንደዚህ ሆነን፣ የሚገርምሽ እሷ እንደዚህ ናት፣ አባቷ እንደዚህ ነበር፣ ከዛ እንደዚህ ሆና፣ ከዛ እንደዚህ ተፈጥሮ፣ ከዛ አሁን እንደዚህ ሆና ምናምን እያልክ መዘብዘብ አይጠበቅብህም። በቃ የገጠመህን ችግር እንደዚህ ገጥሞን፣ ከዛ እንደዚህ ሆኖ፣ ከዛ እንደዚህ አልፎ፣ አሁን እንደዚህ ደረጃ ደርሼ፣ አሁን እንደዚህ ሁኜ፣ ይሄን ሁላ ዝባዝንኬ ምንም ማውራቱ ለአንተ የሚጠቅም ነገር ስላልሆነ ባታወራው ይመረጣል። ስለዚህ ስለ ራስህ ብዙ አታውራ። ስለ ራስህ ህይወት መዘብዘቡን ዝም ብለህ የሚሆን የማይሆን ነገር አታውራ። ይሄ እንደዚህ በሆንክ ቁጥር ለሆነች ለተዋወቅካት ሴት ወይም ደግሞ ለአዲሷ ፍቅረኛህ ተፈላጊነትህን ይቀንሰዋል። More አንተን እንድትፈልግ የሚያጓጓት ነገር አይኖርም። እንድትጓጓ ማድረግ ይኖርብሃል። ሁለተኛው ደግሞ ቋሚ አማራሪነት ነው። የስራ ችግርህን መዘርዘር፣ የግል ጉዳይህን ማውራት፣ አሉታዊ ነገሮችን ማውራት። አንዳንድ ሰዎች ሁልጊዜ ማማረር የሚወዱ ቋሚ አማራሪ የሆኑ ሰዎች አሉ። የነዛን አይነት ሰው ባህሪ አትሁን። ቋሚ የምታማረር ሰው አትሁን። ሁልጊዜ የምታማረር፣ ከዛ በቃ የሆነ የግል ነገሮችን ስታገኛት just ስለ እሷና ስለ አንተ ማውራት እየኖረባችሁ ግን የግል ጉዳይህን የምታወራ ከሆነ፣ ሌላ ሌላ አይነት ወሬዎችን የምታወራ አይነት ከሆነ ይሄ ምንም የሚጠቅም ነገር አይደለም። በሴቷ በኩል እንድትተውህ የሆነ በጣም ትሰለችሃለች። Negative ነገር የምታወራባት ከሆነ በቃ ስልችት ነው የሚላት። አንተ ጋር የሚስብ ነገር ታጣለች። አንተ ጋር የሆነ የሚያስደስታት ነገር ስለምታጣ ድጋሚ እንዳታገኝህ ነው የሚያደርጋት። አማራሪ ሰው ሳቢና ማራኪ ሆኖ አይተህ ታውቃለህ? እስኪ የሆነ በቃ አንተ ለምሳሌ just ጓደኛ ሁልጊዜ የሚያማርር ምናምን አይነት ሲሆን እሱን የማግኘት ሞራል ራሱ ይኖርሃል? ከእሱ ጋር የመገናኘት፣ ሻይ ቡና የማባባል ምናምን ስሜትም በፍጹም ሊኖርህ አይችልም። በፍጹም በቃ። እና የሆነ እንደዚህ አይነት ሰው ሁልጊዜ ማማረር፣ ቋሚ አማራሪ የሆነ ሰው የተሰለቸ ነው። በቃ ስልችት የሚል። ስለዚህ አንተ ደግሞ ቋሚ አማራሪ ከሆንክ አብረህ የምትሆን ሴት ታጣለህ። በፍቅር ግንኙነት ጥሩ የሚባለውን ግንኙነት አብረህ የምትሆን ሴት ስለምታጣ ቋሚ አማራሪ መሆንክን አቁም። ማውራት ማለት አዎንታዊ የሆነ፣ ካሉታዊ አዎንታዊ ነገሩ፣ negative ነገር ሳይሆን positive የሆነ ነገር ማውራትን ምረጥ። እንደዛ ከሆነ መልካም ስለሆንክ፣ ጥሩ ነገር ስለምታወራ፣ በአይምሮህ ወይም ደግሞ በነገሮች ውስጥ መልካም ነገሮች ስላሉ ሰዎች ወይም ደግሞ ሴት ልጅ ትፈልግሃለች። ሶስተኛው ከቀድሞ ፍቅረኛ ጋር ማነጻጸር። የድሮ ፍቅረኛህን አንስተህ ለማወዳደር በፍጹም አትሞክር። ይሄ በጣም ይደብራል። ያችኛዋ የነበረችው የራሷ የሆነ ነገር ነበራት፣ የራሷ የሆነ quality አላት፣ የራሷ የሆነ መጥፎ ጎን ሊኖራት ይችላል። ይችኛዋም ሌላ ናት። ስለዚህ ከቀድሞ ፍቅረኛ ጋር ማነጻጸር መተው አለብህ። እንዲያውም ስለ ቀድሞ ፍቅረኛ በፍጹም አታውራ። ሄለን የሰውነት ቅርጿ፣ ቂጧ፣ ጸጉሯ ያበደ ነበር ስትል አሁን እያወራት ያለችው ልጅ ትሳቀቃለች። Even እንኳን ማለት ነው ያችኛዋን በ positive ባታነሳት በ negative ብታነሳት፣ እሷ እኮ እንደዚህ ነበረች፣ መጥፎ ነበረች፣ ታስጠላለች፣ ጥርሷ ሲያስጠላ፣ አይኗ ሲያስጠላ ብትላት፣ እንዴት አብራት ኑሮ፣ እንዴት አብሯት ጊዜ አሳልፎ እንደዚህ ያማታል፣ እኔንም እኮ ነገ እንደዚህ ነው የሚለኝ ስለምትል ከእንዳንተ አይነት ወንድ ለመራቅ ነው የምትፈልገው እንጂ ከእንዳንተ አይነት ወንድ ጋር መሆንን አትፈልግም። ስለዚህ በ negative የሚሆን በ positive የሚሆን ያችኛዋን ድሮ የነበረችውን ሴት ባታነሳት ይመረጣል። ቂጥ አላት ወይም ደግሞ ቂጧ ያምራል ስትል እኔ ቂጥ የለኝም አይወደኝም ማለት ነው ትላለች። እና እዛው ሄለን ጋር የማይመለስ ነገር ነው። በቃ ሄለን ጋር የነበረው ነገር already ሄለን ጋር አብቅቷል። ስለዚህ እዚችኛዋ ጋር ደግሞ ሌላ ሰው ሌላ ወንድ ሆነህ መምጣት አለብህ እንጂ እዛችኛዋ ጋር የነበረው ነገር already በቃ አብቅቷል አይደለ? አልተሳካም፣ ስኬታማ አልሆነም። ስለዚህ እዚህ ጋር መተህ መደጋገሙ ምንም የሚጠቅም ነገር አይደለም። ወይ ከዛችኛዋ ጋር ያለ ፍቅር ካላለቀ እዛችኛዋ ጋር ተመልሰህ መሄዱ ይሻላል እንጂ መተህ እንደው ተደጋጋሚ እሷ እንዲህ ናት በቃ ነገርኩህ። Positive የሚሆን negative ም ነገር ይሁን ማንሳት በፍጹም የለብህም። ይህን ስታወራ ደካማና የተናቅክ እንደሆንክ ታስብሃለች። በቃ ይሄማ ደካማ የሆነ ያችን ካደነክም ያችን እንትን ካልክም ይሄ መጥፎ ባህሪ የራሱ ችግር ነው። እንደው አንዳንድ ወንዶች እኮ ምናምን ነው የምትል። ስለ ቀድሞ ፍቅረኛ ስታወራ አዲሷ አነጋገርህን አይታ ትንቅሃለች። ጉረኛ ነው ልትል ትችላለች፣ ወይም ደግሞ መጥፎ ሰው ነው ልትል ትችላለች። ስለዚህ ይህን ነገር አቁም። ስለ ቀድሞ ፍቅረኛ አታውራ። በቃ አብቅቷል አይደል? ያኛው ፍቅር ካበቃ ድጋሚ ማንሳቱ ምንም አይጠቅምህም። አራተኛው ራስህን አካብደህ አታስተዋውቅ፣ ወይም ደግሞ ራስህን አካብደህ ማስተዋወቁ በጣም ከባድ ነገር ነው። ምንም ሳይኖረው ቀዳዳና ጉራ የሚያበዛ አንዳንድ ጅል ወንድ አለ። ይህን አሳክቼ ያንን አሟልቼ ተሳክቶልኝ እያልክ ጉራ ስታበዛ ሴቷ ይደብራታል። የተገናኛችሁት የጋራ ወሬ ለማውራት ነው። አንተም መድረኩን የግልህ ጉራ ወይም ደግሞ የግል ነገርህን መቸርቸሪያ ማድረግ የለብህም። ስትገናኙ፣ ስትጣበሱ፣ የፍቅር ግንኙነት ስትጀምሩ የጋራ ነው አይደለም? ሁለታችሁ ተስማምታችሁበት ሁለታችሁ የሆነ life የምታሳልፉበት እስከሆነ ድረስ አንተ ዝም ብለህ ስላገኘሃት ብቻ የራስህን ነገር ወይም ደግሞ ራስህ ዝም ብለህ በቃ መጎረር ምናምን ለአንተ ምንም አይጠቅምህም። ይሄ አቁመው። ስለዚህ ስትገናኙ በቃ ራስህን አታካብደው። Just ራስህ አንተ ነህ፣ አንተ ምንድነህ የሚለውን ራስህን ሆነህ መቅረብ ይኖርብሃል። በቻልከው መጠን ደደብና ራስ ወዳድ ወንድ እንደሆንክ ነው የሚሰማት። ደግሞም እንደዛ ስለሆንክ ነው። ደደብና ራስ ወዳድ የሆነ ወንድ ራሱ ምንም መስራት የማይችል፣ እውቀት የሌለው፣ በራሱ የማይተማመን ወንድ ነው ራሱን የሚያካብደው ወይም ደግሞ ዝም ብሎ ጉራ የሚያበዛው፣ ጉሮውን የሚቸረችረው ወንድ። እንደዚ አይነት ወንድ ከሆንክ ያው ማለት እንዴት ነው የፍቅር ግንኙነት ስኬታማ ሊሆንና ሊሰምር የሚችለው? በዚህ መልኩ በፍጹም አታናግራት። ራስህን ሆነህ አንተ ሆነህ ማንነትህን አሳያት። ማለት በቃ በ normal በነበረ ማንነት ከማንም ሰው ጋር በምትኖረው ልክ መቅረብ ይኖርብሃል። አምስተኛውና የመጨረሻው አሉታዊ ነገር ማብዛት። እንደዚህ አይነት ወንዶች ጨለምተኛ ሀሳቦችን፣ የዓለም ችግሮችን፣ ዘግናኝ ድርጊቶችን ማንሳትና ማውራት ምቾት የሚሰጣቸው ወንዶች ናቸው። እሷ ደግሞ ምቾት አይሰጣትም። ለምሳሌ እንደዚህ ሆኖ አሜሪካ እንዲህ ተፈጥሮ በቃ ልክ ሲያገኛት ስለ ፍቅር እናወራለን ብላ በምታስብ ሰዓት እንደዚህ ሆኖ እኮ እንደዚህ አድርጌ ከዛ የሚገርምሽ እንዲህ ሆኖ ከዛ እንደዚህ አረጋት እኮ ገደላት እኮ ምናምን። የሆነ ጊዜ የሆነ ፊልም ላይ ያየሁት እንዲሁም ማለት ፖሊስ ጠብሳ እና በቃ ሁልጊዜ የሚያወራት ስለ አደጋ፣ ሁልጊዜ የሚያወራት ባሏ የሆነ ሚስቱን ስለገደለ ወንድ ቆራርጧት ምናምን እና በጣም የሚዘገንን አወራር ነበር። እና ምን ይሄ ሁልጊዜ አሉታዊ ነገር ስለሚያወራት፣ negative የሆነ ነገር ስለሚያወራት ሌላ የጠበሰች ምናምን ምናምን እና ትክክል ነው። በቃ ማለት ይሰለቻል። ሁልጊዜ negative ነገር እየመጣ የሚያወራ ከሆነ በጣም ነው የሚደብር። ሴቶች በተፈጥሮ የርህራሄ አንጀት አለን ወይም ደግሞ እንራራለን። እናት በጣም ሩህሩህ አይደለች? ያው ከወንዶች በተሻለ ወይም ደግሞ ከወንዶች ለየት ባለ ልብ አንጀታችን ሩህሩህ ነው። ዘግናኝ ነገር ማውራት ለእኛ በጣም ያስፈራናል። የሆነ ሰው ዘግናኝ ነገር ሲያወራ የሚያስፈራን ነው። የ horror ፊልም ስታወራ ውለህ ማታ በጣም ያስጨንቅሃል አይደለ? የሆነ ሌሊት ላይ በጣም ትጨነቃለህ። የሆነ አንዳንዴ በቀን ያየነውን ነገር በጣም ሌሊት ስናየው እናድራለን። እና አሉታዊ ነገር አታብዛ። ዓለም በ29 25 ትጠፋለች ተብሏል የሚል የጅል ትንቢት ይዘህ አታስፈራራት። በቃ ከቻልክ ጥሩ ሰው መልካም ሰው ሁን እንጂ ብለህ አሉታዊ ነገር ምናምን በቃ አንዳንዴ የሆነ ጓደኛ ይመጣን እንደዚህ ተፈጠረ እኮ፣ አንተ እንደዚህ ሆነ እኮ፣ እንደዚህ ሆነች እኮ ሀገሪቱ ሲልህ ትሄድ እናንተም አንቺ እንደዚህ ሆነ እኮ፣ ወይኔ ጉዳች እንደዚህ ተፈጠረ ምናምን እያልክ አታዝጋት። በቻልከው መጠን ጥሩ ነገር positive ነገር ለመናገር ሞክር። ውድ የሳቢሳ ቤተሰቦች የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጎ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ጊዜ። እንዲሁም ደግሞ የረሳሁት ነገር ቲክቶክ ላይ ገብታችሁ ሳቢሳ ሚዲያ ብላችሁ ወይም ደግሞ ሳቢሳ ፖድካስት ብላችሁ ታገኙናላችሁ። Follow አድርጉና አጫጭር ቪዲዮዎችን እዛ ላይ መመልከት ትችላላችሁ። መልካም ጊዜ።